ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 5 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የድሮን ጥቃቱ፣ አስገድዶ መድፈሩና የአብይ ጦር ጥቃት፣ የካንጋሮ ችሎትና የፖለቲካ እስረኞቹ ምላሽ፣ የተጣለችው ሕፃን ጥያቄ ያስነሳ ወልቃይት ጉዳይና ኮሎኔል ደመቀ፣ የአብይ አገዛዝ ተማጽኖና ምዕራባውያን፣ የኤርትራ መንግስት ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በኦሮሚያ ክልል በማንነታቸው ሳቢያ ከተሰነዘረባቸው ጥቃት ተርፈው በአማራ ክልል በመጠለያ የሚገኙ ሰሜን ሸዋ ላይ ዛሬ በድሮን ጥቃት ደርሶባቸዋል። በጥቃቱ በርካታ ሰላማዊ ሰዎች ተገድለዋል። ተጨማሪ ጥቃት በጎጃም ትምህርት ቤት ላይ ለመጣል እንቅስቃሴ እንዳለም ተገልጿል። በአማራ ማንነታቸው ሳቢያ የተሰነዘረባቸውን ጥቃት ተከትሎ በርካታ ወገኖቻቸው ሲሞቱ በሕይወት ተርፈው ከኦሮሚያ ክልል የመጡ የአማራ ብሔር ተወላጆች ተጠልለው በሚገኙበት አማራ ክልል ሰሜን ሸዋ መንዝ ማማ ባሻ ንዑስ ወረዳ የአብይ አገዛዝ የተቆጣጠረው አየር ኃይል ዛሬ የሰነዘረውን የድሮን ጥቃት ተከትሎ ጉዳት የደረሰባቸው ሲሆን ለጊዜው ቁጥራቸው ያልታወቀ ህጻናትና ሴቶችን ጨምሮ ተፈናቃዮች መገደላቸው ታውቋል። ከኦሮሚያ ክልል በማንነታቸው ሳቢያ ተሳደው የመጡ ተፈናቃዮች መንዝ ማማ ባሻ ንዑስ ወረዳ ላይ በቀበሌ ሼድ ውስጥ ተጠልለው በተፋፈገና በአስቸጋሪ ሁኔታ ውስጥ ህይወታቸውን ለመግፋት የተገደዱ ቢሆንም ባሉበት መጠለያ ጣቢያ ላይ ዛሬ የተሰነዘረውን የድሮን ጥቃት ተከትሎ በርከት ያሉ ሳይጎዱ እንዳልቀረ ከአካባቢ የወጣው መረጃ ይገልጻል። ከሞቱት በተጨማሪ ሌሎችም ከፍተኛ ጉዳት የደረሰባቸው ቁስለኞች ያሉ ሲሆን አንዳንዶቹ በህይወትና በሞት መካከል የሚገኙ ሲሆን በአካባቢው በቂ ሕክምና እንደሌለና ቁስለኞችን ወደ ሕክምና መውሰድ አለመቻሉም እስከ ምሽት ድረስ የወጣው መረጃ ይገልጻል። ዛሬ ህዳር 5 ቀን 2017 ዓ.ም የተሰነዘረውን የድሮን ጥቃት ተከትሎ በአካባቢው የፋኖ እንቅስቃሴ ያልነበርና የፋኖ ታጣቂዎች በተፈናቃዮቹ መጠለያ አካባቢ እንዳልነበሩ ጭምር የታወቀ ሲሆን ሰላማዊ ሰዎች ላይ አነጣጥሮ የተፈጸመው የድሮን ጥቃት በሌሎቹ አካባቢዎች እንደተፈጸመ ሁሉ ህዝቡ ላይ ያነጣጠረ የጥቃት አካል መሆኑም እየተገለጸ ነው። ይህ በእንዲህ እንዳለ በርካታ የድሮን ጥቃቶች በተፈጸመበት ጎጃም ዛሬም ተመሳሳይ የድሮን ጥቃት ለመፈጸም አሰሳ እንዳለና የአካባቢው ማህበረሰብ ጥንቃቄ እንዲያደርግ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ ፋኖ ጥላሁን አበጀ አስታውቋል። ዛሬ ህዳር 5 ቀን 2017 ዓ.ም ፈረስ ቤት አጣት ትምህርት ቤት በድሮን ለመምታት እየተዘጋጁ እንደሆነ መረጃ ደርሶናል ያለ ሲሆን ይህን መረጃ ለአካባቢው የፋኖ መዋቅር ያሳወቅን ሲሆን የአካባቢው ማህበረሰብም አስፈላጊውን ጥንቃቄ ሊያደርግ ይገባል ሲል አስታውቋል። ጥቃቱን ለማድረስ የታሰበው አጣት ትምህርት ቤት ከፈረስ ቤት 5 ኪሎ ሜትር ርቀት ላይ እንደሚገኝም አስታውቋል። የአብይ አገዛዝ ስልጣን አስጠባቂ ጦር በፈረስ ቤት ደጋዳሞት በተደጋጋሚ ሽንፈት ያስተናገደ ሲሆን ሽንፈቱን ተከትሎ ከዚህ ቀደም ሰላማዊ ሰዎች ላይ ያነጣጠረ ጥቃት ጭምር በመፈጸም አካባቢውን ጥሎ ሲወጣም አብረውት የተሰለፉት ባንዳ አመራሮችን ጭምር ጥሎ በመውጣት ሚሊሻዎችን በመግደል ከአካባቢው የቀረ ኃይል መፈርጠጡን ጠቅሰን መዘገባችን አይዘነጋም። ከመስከረም ወር ጀምሮ በአማራ ክልል የተለያዩ አካባቢዎች ትምህርት ቤቶች፣ ጤና ጣቢያዎች፣ የግለሰቦች መኖሪያ ላይ አነጣጥሮ በተፈጸመ የድሮን ጥቃት ነፍሰ ጡሮችን ጨምሮ ህጻናት፣ ሴቶችና አዛውንቶች ጭምር በድሮን ጥቃት የተገደሉ ሲሆን አገዛዙ ዛሬም ይህንኑ ጥቃት ለመፈጸም በተለያዩ አካባቢዎች ተመሳሳይ የድሮን አሰሳ እያደረገ መሆኑም ታውቋል። ይህ በእንዲህ እንዳለ አገዛዙ ስልጣን አስጠባቂ ጦር ሰሞኑን በታሪካዊ ዲማ ጊዮርጊስ የሚገኘውን ፍቅር እስከ መቃብር ሙዚየምን በማፈራረስና በመዝረፍ ጉዳት ያደረሰ ሲሆን ይህንኑ ጉዳት የሚያሳይ ተጨማሪ ማስረጃ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ይፋ አድርጓል። ከ13ኛው ክፍለ ዘመን ማብቂያ ጀምሮ ላለፉት ክፍለ ዘመናት የነበሩ የታሪክ ቅርሶችና ሃይማኖታዊ ሰነዶች ጭምር የሚገኙበትን ሙዚየም የአገዛዙ ስልጣን አስጠባቂ ወታደሮች ሰሞኑን በበቀል ቅርሶች መዝረፋቸውና ሙዚየሙን ማውደማቸውን ጠቅሰን መዘገባችን አይዘነጋም። በተያያዘ የአብይ አገዛዝ ስልጣን አስጠባቂ ወታደሮች በባህር ዳር ጥበበ ግዮን ስፔሻላይዝድ ሆስፒታል ጎን ከሚገኘው ባህር ዳር ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ ህንፃ ውስጥ ሰፍሮ የሚገኙ ሲሆን እንደ ካምፕ ከሚጠቀሙበት ከዚህ ህንፃ ወደ ሆስፒታሉ እየመጡ የማታ ተረኛ የሆስፒታሉን ሰራተኞች ሐኪሞችን ጭምር አስገድደው በቡድንና በተናጠል እየደፈሩ ሲሆን የጦር ካምፑና ሆስፒታሉ የተያዙ በመሆኑ ሌሊት ተረኛ የሆስፒታሉ ሰራተኞችና ሐኪሞች እንደ ልባቸው የሚገቡና የሚወጡ የአገዛዙ ስልጣን አስጠባቂ ወታደሮች መጫወቻ መሆናቸውና አንዳንድ ሐኪሞች በአገዛዙ ስልጣን አስጠባቂ ወታደሮች በቡድን እስከ መደፈር መድረሳቸውን የሚጠቅስ መረጃ ወጥቷል። የመብት ተሟጋቾችና መገናኛ ብዙሃን ለዚህ መሰሉም ጥቃት ትኩረት እንዲሰጡ ጥሪ እየቀረበ ይገኛል።
በጎረቤት ሶማሊያ ከሚሰማራው የአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መደረጓ በሶማሊያ ባለስልጣናት የተነገራትም ኢትዮጵያም አልሸባብን በማዳከም ተግባር ላይ እንደምትገፋበትም አስታወቀች። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ አዲስ አበባ ውስጥ በሰጡት መግለጫ ኢትዮጵያ የሶማሊያውን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችውን ዘመቻ እንደምትቀጥልበትም የተናገሩም ሲሆን አምባሳደሩም አልሸባብን ብሔራዊ ደህንነታችንና ስጋታችን የማይሆንበት ደረጃ እስኪደርስ ድረስም እንዲሁም እስካሁን የተመዘገቡ ድሎችን እንዳይቀለበሱ አልሸባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላሉ ብለዋል። የሶማሊያው የሽግግር መንግስት ወታደሮቿን እንድታስገባ ከጠየቃት ጊዜ ጀምሮ ላለፉት 17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል እና በሁለቱ አገራት መካከል በተደረሰው የጋርዮሽ ስምምነትም ሰራዊቷን አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱም ተልዕኮ ውጪ መደረጉን የሶማሊያው የመከላከያ ሚኒስትር አብዱል ከዲር መሐመድ ኑር ባለፈው ሳምንት ለመንግስታዊ የሶማሊያም ቴሌቪዥን ጣቢያ እኔ እስከማውቀው ድረስ ወደ ሶማሊያም ሰራዊትም እንዳያስገቡ ከምንከለከላቸው አገራት መካከል ኢትዮጵያ ብቸኛዋ አገር ነች። ምክንያቱም ኢትዮጵያም ከግዛታችንና ከአካላችን ሶማሌላንድ ራስ ገዝ ጋር የመግባቢያ ሰነድ ስምምነትም በመፈረሟም የሶማሊያን ሉዓላዊና የግዛት አንድነትን በመጣረሷ ነው ማለታቸው መዘገባችን ይታወሳል። በመጪው ጥር የተሰጠው ውክልና የሚጠናቀቀው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያም ወይም አቴሜስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሰም ውስጥ የኢትዮጵያ ጦር እንደማይካተት የሶማሊያው ሚኒስትር ይፋ ማድረጋቸው ይታወሳል። የኢትዮጵያም ሰራዊት በአዲሱ የአፍሪካ ህብረት ድጋፍና የመረጋጋት ተልዕኮ ውስጥ እንዳይካተት መደረጉን አስመልክቶ የመንግስታቸውን አቋም ምን እንደሆነ ከጋዜጠኞች የተጠየቁትም ቃል አቀባዩም ቀጥተኛ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥልበታለችም ብለዋል። ሆኖም ግን ከዚህ ቀደም ከአቴሚስ በኋላ በሚሰራው ኃይል የኢትዮጵያ ሰራዊት አይካተትም መባሉን አስመልክቶ ቢቢሲ የውጭ ጉዳይ ሚኒስትር የቀድሞ ቃል አቀባይ አምባሳደር ነብዩ ተድላን በጠየቃቸው ወቅት ለእኛም ቀላል ነው፣ ኃይላችንን ሰብሰብ አድርገን buffer zone ወይም የጦር መጠባበቂያ ቀጠና እንፈጥራለን ማለታቸው ይታወሳል። ባለስልጣኑ አስተያየታቸውን ሲቀጥሉ የሚያሰጋ ነገር ካለ ኢትዮጵያም እጇን አጣጥፋ እንደማትቀመጥም ገልጸው ለእኛም የብሔራዊ ደህንነትም የሚያሰጋም ከሆነ የማንንም ፈቃድ የምንጠይቅበትም አንዳችም ነገር የለም፣ የራሳችን እርምጃም እንወስዳለን ሲሉ ቃል አቀባዩ በወቅቱ ለቢቢሲም ተናግረዋል።
በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱት የህሊናና የፖለቲካ እስረኞች ያገዛዙን የፈጠራ ወንጀል እንዳልፈጸሙ የእምነት ክህደት ቃላቸውን ሰጥተዋል። ዶክተር ወንደሰን አሰፋ ታሪካዊ የተባለ ንግግር በፍርድ ቤቱ አድርገዋል። ጋዜጠኛ ዳዊት በጋሻውም ለአማራ ህዝብ መቆም ወንጀል አለመሆኑን ገልጿል። በአማራ ማንነታቸው ሳቢያ በግፍ ከታሰሩት የህሊናና የፖለቲካ እስረኞች መካከል በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱትና በእስር ላይ ከሚገኙት ዶክተር ወንደሰን አሰፋን ጨምሮ ጋዜጠኛ ጎበዜ ሲሳይ፣ ዳዊት በጋሻው፣ እምርትና ጋዜጠኛ መስከረም አበራ፣ ጋዜጠኛ ገነት አስማማውና ሌሎችም ዛሬ ከፍተኛው ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች የተባለው ችሎት የቀረቡ ሲሆን በአገዛዙ የፈጠራ ክስ ላይ እምነት ክህደት ቃላቸውን በመስጠት ጥፋተኛ አለመሆናቸውን ገልጸዋል። በዛሬው ችሎት ታሪካዊ ንግግር ያደረጉት ዶክተር ወንደሰን አሰፋ በተከሰሱበት ክስ የእምነት ክህደት ቃሌን እሰጣለሁ ማለት በቋሚነት የተከሰሱበት ጉዳይ የአማራ ህዝብ እኩል ከሌሎች ብሔሮችና ህዝቦች ጋር የአገር ባለቤት ሆኖ እያለ ሀገር ተወስዶበታል ብሎ ተናግሯል የሚል ሲሆን ክሴ ይህን የሚል በመሆኑ አሁን ለፍርድ የቀረበው የአማራ ህዝብ የህልውና ትግል ነው ማለት ነው ሲሉ ለፍርድ ቤቱ ረዘም ያለ ምላሽ በመስጠት የአማራ ህዝብ ጭምር ታግሎ ያመጣው ለውጥ ስልጣን ላይ ያመጣው የብልጽግና አገዛዝ በአማራ ህዝብ ላይ የፈጸማቸው ያሉ ግፎችን ጭምር ዘርዝረዋል። ዛሬ በ10 ሚሊዮን የሚቆጠር ከአማራ ክልል ውጭ የሚኖረው የአማራ ህዝብ ምንም አይነት የፖለቲካ ውክልና እንደሌለው ገልጸው ከመንግስት የስራ ኃላፊነት ተጠርጎ በማውጣት አድሏዊ አሰራርን በማስፈን በብዙ ሚሊዮን የሚቆጠሩ ዜጎችን በማፈናቀል በሚሊዮኖች የሚገመት የአማራ ህዝብ ሀብትና ንብረት በማውደም እንዲሁም ዘግናኝ የሆነ እንኳን ሊያዩት ሊሰሙት እንኳን የሚከብድ የዘር ፍጅት እንዲፈጸም ማድረጉንም ጭምር በዛሬው ለፍርድ ቤት በሰጡት ምላሽ ገልጸዋል። የዘር ፍጅት በመላው ኢትዮጵያ፣ በሶማሌ፣ በኦሮሚያ፣ በትግራይ፣ በሲዳማ፣ በቀድሞ የደቡብ ክልል፣ በጋምቤላና በቤንሻንጉል መፈጸሙን ያስታወሱት ዶክተር ወንደሰን አሰፋ ለዚህም በ10 ሺህ የሚቆጠሩ የአይን ምስክሮች በተጨማሪ የኢትዮጵያ ሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ጉባኤ፣ በኢትዮጵያ ሰብአዊ መብቶች ላይ የሚሰሩ ጥምረት እንዲሁም ዓለም አቀፍ የሆኑ የተባበሩት መንግስታት ሰብአዊ ኮሚሽንና የሂውማን ራይትስ ዘገባዎችን በማየት መረዳት እንደሚቻልም ገልጸዋል። ጉዳዩን ሊከታተል ይችላል ተብሎ ይታሰብ የነበረው የብልጽግናው ከአማራ ክልል መንግስት ደግሞ እንኳን የአማራ ህዝብ ሊታደግ የገዛ ስልጣኑን የማያውቅ፣ የፖለቲካ ነጻነቱን አሳልፎ የሰጠ እንዲሁም ከውሳኔ ሰጪነት ወደ ፈጻሚነት የወረደ በመሆኑ ከክልሉ ውጭ ያሉ አማራዎች እንታገላቸዋለን እንጂ አንታገላቸውም ከማለት የደረሰ ሎሌ መሆኑን ጭምር ገልጸዋል። በተደጋጋሚ ባጋጠሙ ጉዳዮችም ተፈትኖ የወደቀ፣ ለምሳሌ በአማራ ልዩ ኃይል መፍረስ፣ በፕሪቶሪያስ ድርድር፣ በሱዳን ወረራ፣ በአጣዬና ሸዋሮቢት ፍጅት የአማራ ህዝብ መብት ማስከበር ያልቻለ፣ ለተፈናቃይ ዱላ ለዘር ፈጂዎች ግን ካባ የሚሸልም ስብስብ ነው በማለት የክስ መቃወሚያቸውን ያቀረቡት ዶክተር ወንደሰን አሰፋ የፌዴራል መንግስቱ ደግሞ ያለምንም እፍረት ጠቅላይ ሚኒስትሩ፣ የፌዴራል ፖሊስ ኮሚሽነሩ፣ አቃቤ ህጉ፣ መርማሪው፣ ደህንነቱ፣ የፍርድ ቤት አስተዳደር በአጠቃላይ የአንድ ብሔር ሃይማኖት አባላት በመሆን ህግን የማጥቃ መሳሪያ በማድረግ የአማራን ህዝብ ልጆች ያጠቃል በማለት የገለጹት ዶክተር ወንደሰን አሰፋ የአማራ ህዝብ ከላይ በጠቀስኳቸው ምክንያት የሀገር ባለቤትነቱ የተወሰደበት፣ ሀገሩን የተቀማ በመሆኑ ድርጊቱም ስርዓታዊና መንግስታዊ ለመሆኑ የሚመሰክሩ በርካታ ማስረጃዎች ያሉ በመሆኑ የአማራ ህዝብ ከዚህ የህልውና አደጋ ለመውጣት መንቃት፣ መደራጀትና ራስን ከጥቃቶች መከላከል ይገባዋል የሚል የጸና አቋም ያለኝ በመሆኑ ይህንን ዘረኛና ነውረኛ አምባገነን ስርዓት ለመጣል ትግል እንደሚያስፈልግ እምነቴ ነው በማለት ለፍርድ ቤቱ በምላሻቸው ገልጸዋል። በዚህም የሸዋ ፋኖን በማደራጀት በኩል የራሴን አስተዋጽኦ አድርጌያለሁ። የአማራ ፋኖን ወደ አንድነት ለማምጣት ሲባል የተመሰረተው አመቻች ኮሚቴ ሰብሳቢ ሆኜ ሰርቻለሁ። የአማራ ፋኖ ምክር ቤት እንዲመሰረት የራሴን አስተዋጽኦ አድርጌያለሁ። አገሪቱ በተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎችና የብልጽግና መንግስት እመራበታለሁ በሚለው ህገ መንግስት በሰፈሩት ሰብአዊና ዲሞክራሲያዊ መብቶቹ መሰረት በማድረግ የህዝቤን ግፍና በደል ለማስቆም በህቡዕ ሳይሆን በአደባባይ ታግያለሁ። የሰራሁት በሙሉ በግልጽ በአደባባይ የተፈጸመ እንጂ ምንም አይነት ህቡዕ ድርጅት አቋቁሜ አልሰራውም። በህቡዕ አደረጃጀት ተፈጸሙ የሚሉትን ተግባራት አላውቅም፣ አልፈጸምኩም። የኢትዮጵያ ህዝብ የአማራን ህዝብ በደል በደንብ ይገነዘባል ብዬ አምናለሁ። የኢትዮጵያ ህዝብ የአማራ ህዝብ እንባ በዋንጫ ቢሰጣቸው የማይጎፈንናቸውን የብልጽግና ስርዓት ቁንጮች በቃችሁ ሊላቸው ይገባል በማለት በመቃወሚያቸው ጥሪ ያቀረቡት ዶክተር ወንደሰን አሰፋ በተጨማሪም የአማራ ህዝብ የህልውና ትግል ለነጻነት፣ ለእኩልነት፣ ለፍትህ የሚደረግ ትግል እንጂ ጠላቶቻችን እንደሚያወሩት ሌላውን ለመጨፍለቅ የሚደረግ ባለመሆኑ የኢትዮጵያ ህዝብ የአማራ ህዝብ የህልውና ትግል ደግፎ እንዲቆም ጠይቃለሁ ሲሉ ጥሪ አቅርበዋል። ዓለም አቀፉ ማህበረሰብም የአማራ ህዝብ እየተፈጸመበት ያለውን የዘር ፍጅትና መፈናቀል ቸል በማለቱ በጣም እያዘንኩ ለአምባገነኑ መንግስት ጅምላ ጨራሽ ድሮኖችና ተተኳሾችን የሚያቀርቡ ሀገራት ታሪክና እግዚአብሔር ፍርዱን ይሰጣቸዋል እላለሁ በማለት ዶክተር ወንደሰን አሰፋ ለቀረበባቸው የሐሰት ክስ ተጠያቂ አለመሆናቸውን በመግለጽ ዛሬ ለፍርድ ቤቱ ህዳር 5 ቀን 2017 በሰጡት ምላሽ ገልጸዋል። ይህ በእንዲህ እንዳለ ከህሊናና የፖለቲካ እስረኞቹ መካከል ጋዜጠኛ ዳዊት በጋሻውም በፍርድ ቤቱ ወንጀል አለመፈጸሙን ገልጾ ወንጀል አልፈጸምኩም፣ ጥፋተኛ አይደለሁም፣ ነገር ግን የአማራ ህዝብ የዘር ፍጅት ተፈጽሞበታል፣ እየተፈጸመበትም ነው ብዬ አምናለሁ። ማመን ብቻ አይደለም፣ ለአማራ ህዝብ ጥቅም ስል እታገላለሁ። የአማራ ህዝብ በወለጋ፣ በመተከል፣ በአጣዬ፣ በሻሸመኔ፣ በማይካድራ፣ በመላው ኢትዮጵያና በግዛቱ እየታረደ እኔ ፍራሽና ብርድ ልብስ ስላለኝ ብቻ ልተኛ ፈጽሞ አልችልም። የአማራን ህዝብ የተጨፈጨፉና ያስጨፈጨፉ እንዲሁም እኔን ጨምሮ ጓዶቼን በሐሰት የከሰሱትን ሹመኞች የናዚ የሂትለር ሹመኞች እንደተሰቀሉት ለፍርድ አቀርባቸዋለሁ። ወንጀል አልፈጸምኩም፣ ለህዝብ እታገላለሁ በማለት ምላሽ ሰጥተዋል። ሌሎቹም በአገዛዙ የሐሰት ክስ በመዝገቡ የተካተቱ የፖለቲካ እስረኞች የተመሰረተብንን የሽብር ወንጀል ክስ አልፈጸምንም፣ ክሱ የተመሰረተብን በማንነታችን አማራ በመሆናችንና የአማራ ህዝብ ከተቃጣበት ጥቃት ራሱ እንዲከላከል በመስራታችን ነው። ይህንን ማድረጋችን ደግሞ ወንጀል ሊሆን አይገባም በማለት በፍርድ ቤቱ ቃላቸውን ሰጥተዋል። ፍርድ ቤቱ አቃቢ ህግ አለኝ ያላቸውን 96 ምስክሮች ቃል እቀበላለሁ በማለት ከነገ በስቲያ ለታህሳስ 7 ቀን ተለዋጭ ቀጠሮ የሰጠ ሲሆን ምስክሮቹ ከታህሳስ 7 እስከ 18 ቀን 2017 ዓ.ም ድረስ ይደመጣሉ ብለዋል።
በወላጅ እናቷ በመጸዳጃ ቤት ውስጥ የተጣለችም ጨቅላ ሕፃን በሕይወትም መትረፏም ተገለጸ። ሴት ልጅም ከወለድሽም ከቤትም አባርሻለሁ ተብያለሁ ያለችው ወላጅ እናትም ገና የወለደቻትን ጨቅላ ሕፃን መጸዳጃ ቤት ውስጥም ብትጥላትም በሕይወት መትረፏም ታውቋል። በአዲስ አበባ ከተማም ለሚኩራ ክፍለ ከተማም ወረዳም 2 ጣፎ መጠለያም በተባለ አካባቢም በትላንትናው ዕለትም ከቀኑ 10 ሰዓትም ከ45 ደቂቃ ላይ ተፈጸመ በተባለው ዘግናኝ ድርጊት ገናም የተወለደችም ሕፃን ከመጸዳጃ ቤት ውስጥ በሕይወት ማውጣታቸውን የአዲስ አበባ የእሳት አደጋ ስጋትና ስራ አመራር ኮሚሽን አስታውቋል። ህፃኗን የአደጋም ጊዜ ሰራተኞች ከመጸዳጃ ቤት ውስጥ ሲያወጧትም የህፃኗ እናትና አባትም ራቅ ብለው ይከታተሉ እንደነበረም ለማወቅ የተቻለም ሲሆን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ጉዳዩን ለመገናኛ ብዙሃን በሰጡትም አስተያየትም አባትየው ሁለት ሚስቶችም ያሏቸው ሲሆን ከሁለቱ ሚስቶችም 12 ልጆችም ወልደዋልም ብለዋል። ከአሁኗም ባለቤታቸው 7 ልጆች ያሏቸው አባት ይህችኛዋ ህፃን ስምንተኛ ልጅ መሆኗንና ባል ለእናትየው ሴት ልጅ ከወለድሽ ከቤት አባርሻለሁ እንዳላትም መናገራቸውን ኃላፊው ተናግረዋል። በአሁኑ ወቅት ወላጅ እናትም ስትወልድ የወለደቻትም ሴት መሆኗን ስታይ መጸዳጃ ቤት ውስጥ መጨመሯን የተናገረችው ወላጅ እናት ከከተተቻትም በኋላ የልጅቷን ለቅሶም ከመጸዳጃ የሰሙ የአካባቢው ሰዎች ለኮሚሽኑ የአደጋ ባለሙያዎችም ጥሪ በማቅረባቸው በስፍራው ጥሪ ደርሷቸው የተገኙትም የአደጋ ጊዜ ሰራተኞች ቡድን መሪ የነበረችውን ባለሙያም ነጻነት ጠጎማን ለመገናኛ ብዙሃን በሰጡትም አስተያየት የመጸዳጃ ቤቱም ቆይታም አስቸጋሪ የሆነባቸው ሲሆን እግራቸው ተይዘው ወደ መጸዳጃ ቤትም ጉድጓድም ተዘግዝቀው ህፃኗን በህይወትም እንድትወጣ ማድረጋቸውን ገልጸዋል። ህፃኗን ከመጸዳጃ ቤትም ለማውጣትም 45 ደቂቃ መፍጀቱን የገለጹ ሲሆን በሰዓቱ ወላጅ እናትና አባትም ራቅ ብለው ይከታተሉ እንደነበረ የተናገሩት ኃላፊዋ ህፃኗ በተጠቀለለችበት ጨርቅ የማን እንደሆነችም ያረጋገጡት የአካባቢው ሰዎች ጥቆማ በመስጠት እናትየው ልትያዝና በቁጥጥር ስር መዋሏንም ገልጸዋል። በተያዘችበትም ወቅት ባለቤቴም ሴት ልጅ ከወለድሽ ከቤት አባርሻለሁ ስላለኝ ድርጊቱን ፈጽሜያለሁ ስትል እምነቷን እዚያው ሰጥታለችም ተብሏል። ገና የማጠባው ሌላም ልጅም አለኝ ያለችው ወላጅ እናት ህፃኗም በመልካም ጤንነት ላይ የምትገኝ ሲሆን ሕክምናም ተደርጎላት ለአበበች ጎበና የህፃናት ማሳደጊያም ትሰጣለችም። እናትና አባት ግን በፖሊስም ተይዘው ምርመራው ይቀጥላልም ተብሏል።
የወልቃይትን ጉዳይ የሚከታተሉ ወገኖች ኮሎኔል ደመቀ ዘውዱ የህወሓት ወታደራዊ አዛዥና የደህንነት መረጃ ባለሙያ የሆኑ አራት ኮሎኔሎችን ዛሬ ሰቲት ሁመራ ላይ በመቀበል ከብልጽግና ፓርቲ ጋር የውስጥ ስምምነት በማድረግ ከህዝቡ የማንነት ጥያቄ በተቃራኒ ተሰልፈዋል የሚሉ ወቀሳዎችን አስከትለው አቅርበዋል። የወልቃይት የአማራ ማንነት አስመላሽ ኮሚቴ በአግባቡ ስራውን እንዳይሰራና ጉዳዩ በአንድ ሰው ብቻ እንዲጠቃለል በማድረግ ኮሚቴውን ከስራ ውጭ አድርጓል በማለት ወቀሳ ያቀረቡባቸው ኮሎኔል ደመቀ ዘውዱ ከኮሚቴው ዓላማ በተቃራኒ እንቅስቃሴ ያደረጉ መሆኑን በተጨባጭ ያስረዳል ያሉትና ዛሬ የህዝብ ለህዝብ ግንኙነት እንመሰርታለን በሚል ሽፋን የህወሓት አራት ኮሎኔሎችን ጨምሮ የህወሓትን ጉዳይ በዋናነት የሚያስፈጽሙ ወታደራዊ አዛዦችና የፖለቲካ ተልዕኮ የተሰጣቸውን ግለሰቦች በአውሮፕላን ሰቲት ሁመራ ላይ በመቀበል ከብልጽግና ፓርቲና ከህወሓት ጋር ያደረጉትን የውስጥ ስምምነት ተግባራዊ ለማድረግ እየተንቀሳቀሱ ነው የሚል ወቀሳ አቅርበዋል። ዛሬ የወልቃይት የአማራ ማንነት አስመላሽ ኮሚቴ በማያውቀውና የአካባቢው አስተዳደር በጋራ መክሮ ባልወሰነው ውሳኔ ኮሎኔል ደመቀ ዘውዱና ጥቂት አመራሮች ከብልጽግናና ህወሓት ጋር ውስጥ ውስጡን ያደረጉትን ስምምነት ተግባራዊ ለማድረግ የህዝብ ለህዝብ መልካም ግንኙነት በሚል ሚስጥራዊ ስብሰባ ሲያደርጉ የነበረ ሲሆን ዛሬ ህዳር 5 ቀን 2017 ዓ.ም ከትግራይ ወደ ሰቲት ሁመራ በኩል የህዝብ ለህዝብ ግንኙነት በሚል በኢትዮጵያ አየር መንገድ አነስተኛ አውሮፕላን የመጡት ኮሎኔል ደመቀ ዘውዱ አቀባበል ያደረገላቸው የህወሓት የጦር መኮንኖች ሲሆኑ እነዚህም ብልጽግና የስርዓቱ ሰዎች ለተልዕኮ የላካቸው እንጂ በትግራይ ህዝብም ይሁን በአማራ ህዝብ ይሁንታ ፍላጎት ተመርጠው የተላኩ ሳይሆን የስርዓቱ ነባር አገልጋይ መሆናቸውን አረጋግጠናል በማለት በሂደቱ ላይ ጥርጣሬያቸውን የበለጠ የሚያጠናክር መሆኑን ገልጸዋል። ዛሬ ኮሎኔል ደመቀ ዘውዱ አቀባበል ያደረገላቸው የህወሓት ኮሎኔሎች ኮሎኔል ሰጠኝ፣ ኮሎኔል ማዕዛ፣ ኮሎኔል በሪሁን፣ ኮሎኔል አንጋው የሚገኙ ሲሆን ጃጃው ደሞዝ፣ ወይዘሮ አሰፋሊ ላይ ሲሆኑ እነዚህ ኃይሎች የገቡት እንደተባለው የማታለያ መንገድ እንጂ የህዝብ ለህዝብ ግንኙነት እንዳልሆነ ይልቁኑ በተጠና ሁኔታ ወልቃይት ጠገዴን አጠቃላይ ቀጠናውን ከአማራ መዳፍ አውጥቶ ለትግራይ በተፈናቃይ ህዝብ ስም ለመስጠት ተልዕኮ ያነገበ እንቅስቃሴ አካል ሲሆን ለዚህም ከብልጽግና ፓርቲ ጋር ኮሎኔል ደመቀ ዘውዱ ስልጣናቸው እንዲከበርና ይኸው ተግባራዊ እንዲሆን በቅርቡ አድርገውታል የተባለውን የአዲስ አበባ ስምምነት የበለጠ የሚያጠራ በኮሎኔሉ ላይ አልፎ አልፎ ሲቀርቡ የነበሩ ጥርጣሬዎችን የሚያጠናክር መሆኑን ገልጸዋል። ህወሓት በኮሚቴ ስም ያዋቀራቸው ግለሰቦች የህወሓት ወታደራዊ አዛዦች፣ የመረጃና ደህንነት ባለሙያዎች ሲሆኑ በተጨማሪም በጎንደርና በክልሉ ውስጥ ሚስጥራዊ ድጋፍ ሰጪ ቅጥረኛ ባለሀብቶች ጭምር ያሉና ቀጣይ ተመሳሳይ የስለላ ግብረ ኃይል ለማካሄድ አካባቢውን ለመቆጣጠርና የህዝቡን የማንነት ጥያቄ አሳልፎ ለመስጠት የሚደረግ እንቅስቃሴ አካል መሆኑን ይኸው በወቀሳ ያወጡት ጥሪ ይገልጻል። ኮሎኔል ደመቀ አስቀድሞ የነበረውን የህዝብ እንቅስቃሴ በማቀጣጠል ሚና የነበራቸው ቢሆንም ባለፉት ዓመታት ግን የሚወስዷቸው እርምጃዎችና የሚያደርጓቸው እንቅስቃሴዎች በተለይም በአማራ ህዝብ ላይ ቀጥታ የአብይ አገዛዝ ጦርነት ከከፈተ በኋላ የጨፍጫፊው ሰራዊት ተቆርቋሪ በመሆን ከአማራ ህዝብ በተቃራኒ የተሰለፉና የአማራ ህዝብ የሰጣቸውን አደራ አሳልፈው የሰጡ በመሆናቸው አሁን እያደረጉ ያለው እንቅስቃሴ የማይገርምና አስቀድሞ ወቀሳ ሲቀርብ እሳቸውን ለመከላከል የተደረገው ሙከራ ተገቢ አለመሆኑን የዛሬው ኮሎኔሉ ለህወሓት ወታደራዊ አዛዦች ያደረጉትን አቀባበል ተከትሎ አስተያየቶች መውጣት ጀምረዋል። የወልቃይት ጉዳይ ተቆርቋሪዎች ዛሬ ባወጡት አጭር ማስታወሻ የወልቃይት የአማራ ማንነት አስመላሽ ኮሚቴ ዛሬ ወደ አካባቢው የመጡት የህወሓት ኮሎኔሎች አማራን በመጨፍጨፍ በማይካድራ የተፈጸመውን ጭፍጨፋ ጭምር ሲያስፈጽም የነበረው ህወሓት አዛዦች መሆናቸውን ያስታወሱት እነዚህ ወገኖች አማራን ለመበተንና በአካባቢው የአማራ ማንነት እንቅስቃሴን ለማዳከም ተልዕኮ ተሰጥቷቸው የመጡና ዛሬ ወደ ሁመራ የገባው የጥናት ቡድን በሕግ ሊጠየቁ ከሚገባቸው የህወሓት አመራሮች መካከል የሚጠቀስ መሆኑንም ጭምር ጠቅሰው ህዝቡ ለማንነቱ በጋራ እንዲቆም ጥሪ አቅርበዋል። በምዕራብ ወሎ ተደጋጋሚ ሽንፈት የደረሰበት አገዛዝ ሚሊሻዎችን ተጠራጥሮ እስከ ማፈስ ደርሷል። በምትካቸው የመጡ አድማ ብተናዎችም ከባንዳ ተግባር እንዲቆጠቡና የወገናቸውን ትግል እንዲቀላቀሉ ጥሪ እየቀረበላቸው ነው። ሚሊሻዎቹን ከሚታወቁበት ቦታ ውጪ በመውሰድ ለማዋጋት እቅድ መኖሩም ተገልጿል። በምዕራብ ወሎ መሀል ሳይንት ወረዳን ጨምሮ በተደጋጋሚ የአብይ አገዛዝ ስልጣን አስጠባቂ ጦር በአማራ ፋኖ በወሎ የተለያዩ ክፍለ ጦሮች ጥቃት ሲደርስበት የቆየና የሚደርስበትን ሽንፈት ተከትሎ በተለይም ያገዛዙ ስልጣን አስጠባቂ ወታደሮች በህዝቡ ላይ የሚፈጽሙትን ግፍ በመረዳት ሚሊሻ አባላት በባንዳነት አንቆምም በማለት ከጊዜ ወደ ጊዜ የፋኖን እንቅስቃሴ የተቀላቀሉ መምጣቱን ተከትሎ የአካባቢው ኮማንድ ፖስት አዛዥ የተባለው ጀኔራል ሚሊሻዎቹ ታፍሰው ካምፕ እንዲገቡና በምትካቸው ሌሎች አድማ ብተናዎች በአካባቢው እንዲሰፍሩ ማድረጉ ታውቋል። የምዕራብ ወሎ ዞን ኮማንድ ፖስት ሰብሳቢና የሰሜን ምስራቅ እዝ 801ኛ ኮር አዛዥ የተባለው ባንዳው ብርጋዴር ጀኔራል ዘውዱ ሰጣርጌ ሰጠው በተባለ ውሳኔ መሰረት ከመሃል ሳይንት ወረዳ ዳንሳ ከተማ ውስጥ መሽገው በጥምር ከአገዛዙ ስልጣን አስጠባቂ ጦር ጋር በመዳበል በባንዳነት ተልዕኮ ሲወጡ የነበሩ ሚሊሻዎችን ባለማመን ታፍሰው ከአካባቢው የተወሰዱ መሆኑ ታውቋል። የሚሊሻ አባላቱ በተወሰዱበት ቦታ የተሃድሶ ስልጠና ተሰጥቷቸው በሌላ ግንባሮች ውጊያ ያደርጋሉ በማለት በአካባቢው የሚሊሻ ቤተሰቦች ያቀረቡትን ጥያቄ ተከትሎ ይሄው ባንዳ ጀኔራል ምላሽ መስጠቱን የሚጠቅሱ መረጃዎች እየወጡ ነው። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ በተደጋጋሚ በአካባቢው እየወሰዳቸው ያሉ ጥቃቶችን ተከትሎ ባንዳ የሚሊሻ አባላትና የአገዛዙ ስልጣን አስጠባቂ ወታደሮችን ጭምር ሲደመስስና ሲያቆስል የቆየ ሲሆን ከጊዜ ወደ ጊዜ ጥቃቱ እየበረታ መምጣቱን ተከትሎ አንዳንድ የሚሊሻ አባላት የፋኖን ትግል መቀላቀላቸው ለአገዛዙ ወታደራዊ አዛዥ ስጋት መሆኑም ታውቋል። ቁጥራቸው 100 ይደርሳሉ የተባሉ ባንዳ የአድማ ብተና አባላትን ዛሬ ከሌላ ቦታ በማምጣት አማራ ሳይንት ወረዳ ዳንሳ ከተማ ላይ ያራገፉ ሲሆን የመጡት አድማ ብተናዎች ከፋኖ ጋር ትዋጋላችሁ ተብለው ተልዕኮ የተሰጣቸው ሲሆን እነዚህም አድማ ብተናዎች ከማያምናቸውና በህዝባቸው ላይ ከተነሳው ጠላት ጎን በመሰለፍ በባንዳነት ተግባር ከሚሰማሩ የፋኖን እንቅስቃሴ እንዲቀላቀሉ ጥሪ የቀረበላቸው መሆኑም ታውቋል። በእንዲህ እንዳለ አገዛዙ ወታደራዊ አዛዦች በአካባቢው የህዝቡን አንድነት ለመሸርሸር ሃይማኖት ተኮር ግጭቶች ለማስነሳት በህዝቡ ሰፊ ስራ እየሰሩ ሲሆን አልፎ አልፎ ምልክቶች እየታዩ በመሆኑ ህዝቡ ከፍተኛ ጥንቃቄ እንዲያደርግ የፋኖ መሪዎች ጥሪ ማድረጋቸውም ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ፖለቲካ መምሪያ ኃላፊ ፋኖ ኢንጂነር ሄኖክ አዲሴ በአንድ ግንባር ተገኝቶ ለፋኖች በሰጠው ማብራሪያ ላይ ማንም ሰው ማንነታችን እስኪያከብር ድረስ አማራነታችን የክብርና የመኩሪያ ስም እስከሚሆን ድረስ በደምና አጥንታችን የምንጽፈው ነው። ይህንን በእስክሪብቶ ብዙ ጊዜ ጽፈነው አልሆን ብሎ ነበር። አሁን ግን በነፍጣችን እየሰራንበት ነው በማለት የአማራ ህዝብ የህልውና ትግል ወሳኝ መሆኑን በመግለጽ ማብራሪያ መስጠቱም ታውቋል። የአማራ ፋኖ በወሎ ከሚያደርጋቸው ውጊያዎች ጎን ለጎን ስልጠናዎችና የፖለቲካ ማንቃት ስራዎችን የሚሰራ ሲሆን በስሩ ከሚገኙ አደረጃጀቶች መካከል የአማራ ፋኖ በወሎ ላኮርማ ክፍለ ጦር ያሰለጠናቸውን እጩ ፋኖችን በዛሬው ዕለት በደማቅ ስነ ስርዓት ማስመረቁ ታውቋል። ሰልጣኞቹ ለግዳጅ ብቁ መሆናቸው ስለተረጋገጠ በአማራ ፋኖ ወሎ ስር በሚገኙ ወደ ተለያዩ ክፍለ ጦሮች አሃዶች ስምሪት የሚሰጣቸው መሆኑ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ከመቋቋሙ በፊት ቀደም ሲል የምስራቅ አማራ ፋኖ ጀግና አዋጊና ተዋጊ ከነበሩት መካከል የዛሬ ዓመት በክብር የተሰዋው በቅጽል ስሙ ራምቦ በሚል የሚታወቀው ፋኖ ስንታየው ማሞ አንደኛ ዓመት በጓዶቹ ታስቦ መዋሉ ታውቋል። አርበኛ ፋኖ ስንታየው ወይም ራምቦ ከዓመት በፊት ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር በሐይቅ ግንባር በመፋለም ለአማራ ሕዝብ ሕይወቱን በመስጠት መስዋዕት የሆነ ሲሆን በተለያዩ ግንባሮች በአማራ ሕዝብ ላይ የተከፈተውን ጥቃት ሲመክትና አስቀድሞም የህወሓት ወረራን ተከትሎ ከፍተኛ ተጋድሎ ያደርግ እንደነበረ እስከተሰዋበት ድረስ ለአማራ ሕዝብ በቁርጠኝነት ሲታገል እንደነበር ተገልጿል። የአማራ ፋኖ በወሎ በስሙ ራምቦ ክፍለ ጦር እስከ መሰየም የደረሰ ሲሆን በሸዋም በእሱ ስም የተሰየመው ራምቦ ብርጌድ ተደጋጋሚ ድሎችን ሲቀዳጅ እንደነበር አይዘነጋም።
ግዙፉ የእንግሊዝ ዕለታዊ ዘጋርዲያን ጋዜጣ ዘረኝነትን ይቀሰቅሳል በማለት ከአሜሪካው የማህበራዊ ትስስር ኤክስ ወይም የቀድሞው ትዊተር ጋር ያለውን ግንኙነት አቋረጠ። የትዊተር ባለቤት ምላሽም ሰጥተዋል። 10.7 ሚሊዮን ተከታዮች ያሉት ዘጋርዲያን ጋዜጣ በትላንትናው ዕለት ባወጣው የኤዲቶሪያል ቦርድ ማስታወቂያ በቱጃሩ ኤለን መስክ የሚተዳደረው ትዊተር መድረኩ የዘረኝነት፣ ለሴራም ትርክቶችና ለመሳሰሉት የተጋለጠ በመሆኑ በትዊተር ላይ የምናስተናግደው መልእክት ከጥቅሙ ጉዳቱ በማመዘኑ በትዊተር ላይ የምናወጣው መረጃም ሆነ መልእክትን ከዛሬ ጀምሮም አቋርጠናል ብሏል። ጋርዲያን ይህንን እርምጃ በመውሰድ ከእንግሊዝ አውራ ጋዜጦች መካከል ቀዳሚ መሆኑም ታውቋል። አንዳንድ ተቺዎችም ቱጃሩ ኤለን መስክ ካለፈው 2 ዓመት ወዲህ በባለቤትነት የሚዘውሩት ትዊተር ላይ ሐሰተኛና የጥላቻ ንግግሮች ያለ ገደብ እንዲንሸራሸሩ እንደሚፈቅዱ ሮይተርስ የዜና አገልግሎት ዘግቧል። በወር ከ500 ሚሊዮን ቋሚ ተጠቃሚዎች ወይም active users የሚያስተናግደው ትዊተር ባለቤት የሆኑት ኤለን መስክ ለጋርዲያን ጋዜጣ ውሳኔ በማህበራዊ ትስስር ገጻቸው በሰጡት እነዚህ ሰዎች ማለትም ጋርዲያን ለእኛ ምንም አይደሉም፣ ሄዱም ቀሩ ለውጥም አያመጡም ብለዋል። በተያያዘ ዜና የቀድሞው የሲኤንኤን ቴሌቪዥን anchor የነበረው ዶን ሌመን ከትላንት ዕለት ጀምሮ ከትዊተር ጋር ያለውን ግንኙነት ማቋረጡን ገልጿል። ለዚህም ምክንያቱም በዚህ ማህበራዊ ትስስር ላይ ማለትም በትዊተር ላይ ነጻ፣ ቅንና ግልጽም ሀሳቦች ይንሸራሸራሉ ብዬ አምን ነበርም። ይሁን እንጂ አሁን አሁን የማየው ዓላማውን የሳቱ እርምጃዎችና ሁኔታዎችም እየተካሄዱ ይመስለኛልም ሲል አቋሙን ገልጿል። በእንግሊዝ የሚገኙ ቀኝ ዘመሞች ባለፈው ሐምሌ 3 ልጃገረዶችም የተገደሉበትም 8 የቆሰሉበትም የሳውዝ ፖርት አሳዛኝ ክስተትም በስደተኛ ሙስሊም የተፈጸመ ወንጀል ነው የሚል መልእክት በትዊተር ላይ ማንሸራሸራቸውን ተከትሎ በተለያዩ የእንግሊዝ ከተሞችም ተቃዋሚዎችም ከፖሊስ ጋር በመጋጨት ንብረትም ያወደሙበትም ክስተትን ትዊተር ሐሰተኛ መረጃን በማሰራጨት አገልግሏል የሚል ብርቱም ትችት እየቀረበበት ሲሆን የእንግሊዝ ፖሊስን ጨምሮ የትምህርት፣ የጤና፣ የግብረ ሰናይ ድርጅቶች በትዊተር በኩል ያላቸውን ተደራሽነትም ከቅርብ ጊዜያት ወዲህ ማቆማቸውም ታውቋል። የእንግሊዝ መንግስት በበኩሉም የተከፈሉ ማስታወቂያዎችን ወይም መረጃዎችን በትዊተር ላይ ከማውጣት መቆጠቡና በአብዛኛው ሜታ ኢንስታግራም ላይ ትኩረትም ማድረጉን ሮይተርስ ዘግቧል። 89 ሚሊዮን ተከታዮች ያላቸው የራሳቸውም ትሩዝ የተሰኘ ማህበራዊ ትስስር ገጽም የቆረቆሩትም ተመራጩ ፕሬዚዳንት ዶናልድ ትራምፕ ከዋሽንግተን ዲሲው ቀውስም በኋላ የትዊተር ተጠቃሚነታቸው መታገዱና የትዊተር ባለቤቱ የተጣለባቸውን ማዕቀብ ከተነሳ በኋላ ከኤለን መስክ ጋር ያላቸው ግንኙነት ከመሟሟቁም የተነሳም ኤለን መስክ ለትራምፕ የምረጡኝ ዘመቻም ባሳዩት ብርቱ ተጋድሎ ከውዳሴም አልፎ ፕሬዚዳንት ትራምፕ ባቋቋሙት የመንግስት ብቃት ወይም government efficiency የተባለ አዲስም ከመንግስት ጋር ያልተነካካም ተቋም ውስጥ ኤለን መስክን በመሪነት መምረጣቸውም ታውቋል።
የአብይ አገዛዝ ምዕራባውያን አገራት ጫና አድርገው ፋኖ ወደ ድርድር እንዲመጣ፣ ፋኖ የአብይ አገዛዝን ስልጣን እንዲቀበልና መሳሪያ እንዲያወርድ ውስጥ ውስጡን ዲፕሎማሲያዊ ተማጽኖ እያደረገ መሆኑ ታውቋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ያለውን ጥቃት ተከትሎ ሰላማዊ ሰዎች ላይ ያነጣጠረ የድሮን ጭፍጨፋን መሰረት በማድረግ አንዳንድ ምዕራባውያን ሀገራት በውጭ ጉዳይ ሚኒስትር በኩል ጥያቄ ማቅረብ መጀመራቸውን ተከትሎ እኛ ለመደራደር ዝግጁ ነን፣ ፋኖ የመንግስትን ህጋዊነት ተቀብሎ መሳሪያውን ካወረደ እንደራደራለን፣ በሶስተኛ አገርም ሆነ በአገር ውስጥ ድርድር ለማድረግ ተዘጋጅተናል፣ ሰላም ፈላጊዎች ባለመሆናቸው ህግ ማስከበር ስራ እየሰራ ነው በማለት ምላሽ ለዲፕሎማቲክ ማህበረሰቡ በመስጠት እናንተን ከሰማችሁ ለድርድር እንዲመጡ እኛ ዝግጁ ነን የሚል ቅስቀሳ መጀመራቸውን ለውጭ ጉዳይ ሚኒስቴር የቀረቡ ምንጮች ገለጹ። አገዛዙ እየወሰዳቸው ያሉ የሰብአዊ መብት ጥሰቶችን በተመለከተ ወቅታዊ የጸጥታ ጉዳይ ማብራሪያ መጠየቅ በሚል ከተለያዩ ምዕራባውያን አገራት ዲፕሎማቶች እየቀረቡ ያሉ ጥያቄዎችን በቀጥታ በጭፍጨፋው የሚያደርጋቸውን እንቅስቃሴዎች ወደ ጎን በማድረግ ያልተጠየቀውን የድርድር ጥያቄ በማንሳት ምላሽ መስጠቱና ፋኖ የመንግስትን ህጋዊነት በመቀበል ሰላምና መረጋጋት እንዲመጣ የበኩላቸውን ጫና እንዲያደርጉ በማለት ጽንፈኛ ብሎ የፈረጀውን ኃይል በስሙ ጭምር በመጥራት የሰላም ፈላጊ መስሎ ለዲፕሎማቶች ምላሽ እየሰጠ መሆኑን እነዚህ የውጭ ጉዳይ ምንጮች ገልጸዋል። አንዳንድ ሀገራት አላስፈላጊ እርዳታና ድጋፍ ያደርጋሉ በማለት በጭፍን ጭምር የከሰሰው የአገዛዙ ውጭ ጉዳይ መስሪያ ቤት ፋኖ የሚያደርጋቸው ዲፕሎማሲያዊ እንቅስቃሴዎችን ተከትሎ ጥያቄውን ፋኖ የሚያደርጋቸው ወታደራዊ እንቅስቃሴዎች እየጎሉ መሄድና በአገዛዙ ስልጣን አስጠባቂ ጦር በኩል እየደረሱ ያሉ ሽንፈቶችን መሰረት በማድረግ ከዚህ ቀደም በተናጠልና በቡድን መቀመጫቸውን አዲስ አበባ ያደረጉ የተለያዩ ምዕራባውያን አገራት ዲፕሎማቶች፣ የሚሊተሪ ወታደራዊ አታሼዎች ጥያቄ ባቀረቡ ቁጥር የውጭ ጉዳይና መከላከያ ይሰጡት የነበረውን ማብራሪያ በተደጋጋሚ በቅርብ ጊዜ ጥያቄዎች ቀርበው ምላሽ ያልሰጠው የውጭ ጉዳይ ለድርድር ዝግጁ ነን፣ ፋኖ መሳሪያውን መፍታት አለበት ማለት በአማራ ሕዝብ ላይ ትጥቅ እናስፈታለን በሚል የጦርነት የከፈተው አገዛዝ ያሰበውን አለማሳካቱና ሰላማዊ ሰዎች ላይ እያደረገ ያለው ጭፍጨፋን ተከትሎ በተለያዩ ዓለማት የሚገኙ የአማራ ብሔር ተወላጆችን ጨምሮ ጥቃቱን የሚቃወሙ ጥቂት ኢትዮጵያውያን አደባባይ ወጥተው መቃወም የጀመሩ ሲሆን፣ ይህንኑ ተቃውሞ ተከትሎ መቀመጫቸውን አዲስ አበባ ያደረጉ የምዕራባውያን ሀገራት ዲፕሎማቶች የጦርነቱን አካሄድ በተመለከተ ማብራሪያ እስከ መጠየቅ መድረሳቸውና ለማብራሪያው የሚሰጣቸው ምላሽ የመንግስት ህጋዊነትን ይቀበሉ፣ ጠመንጃቸውን ያወርዱ የሚል መሆኑን፣ ይህም አገዛዙ ምንም የተለወጠ አቋም እንደሌለ የሚያሳይ መሆኑን እነዚሁ ምንጮች ገልጸዋል። በአማራ ህዝብ ላይ ጦርነት ከተከፈተ ወዲህ ለሁለት ጊዜ መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች በጦርነቱ ጅማሬ ሰሞን ማብራሪያ የሰጠው አገዛዝ በተደጋጋሚ የቀረቡለትን ጥያቄዎች ተከትሎ ማብራሪያ ሰጥቶ የነበረ ቢሆንም ከዚያ በኋላ በተከታታይ የሚቀርቡ ተመሳሳይ ጥያቄዎችን መሰረት አድርጎ ማብራሪያ ለመስጠት ፈቃደኛ አለመሆኑን ከውጭ ጉዳይ ተጽፎ በመከላከያ ስም ከተላከ አንድ አነስተኛ መግለጫ ውጪ ይህ ነው የሚባል ማብራሪያ እንዳልተሰጠ ታውቋል። ከዚህ ቀደም የአብይ አገዛዝ የብሔራዊ ጸጥታ አማካሪ አምባሳደር ሬድዋን ሁሴንና የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ ጀኔራሎች ማብራሪያ መስጠታቸውን ጠቅሰን መዘገባችን አይዘነጋም። የአማራ ማህበር በአሜሪካ በዛሬው ዕለት በተመራጩ ፕሬዝዳንት ዶናልድ ትራምፕ አዲሱ ካቢኔ ውስጥ ለውጭ ጉዳይ ሚኒስትርነት ለተሰየሙት ሴናተር ማርኮ ሩቢዮ እንኳን ደስ አለዎት ያለ ሲሆን፣ በኢትዮጵያ አማራ ላይ የሚደረገውን የዘር ማጥፋት ለማስቆምና ሰላምና መረጋጋት ለማስፈን ከሳቸውና ከቢሮአቸው ጋር አብሮ ለመስራት መዘጋጀቱንም ገለጸ። በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ ሴናተር ማርኮ ሩቢዮ በተመራጩ ፕሬዝዳንት ዶናልድ ትራምፕ መጪ ካቢኔ የውጭ ጉዳይ ሚኒስትር ሆነው በመሰየማቸው እንኳን ደስ ያለዎት ማለት እንወዳለን በማለት በዛሬው ዕለት ህዳር 5 ቀን 2017 ባወጣው መግለጫ አስታውቋል። ማህበሩ በተለያዩ አጋጣሚዎች ኢትዮጵያን በተመለከተ ለአሜሪካ የውጭ ጉዳይ ፖሊሲዎች ግብዓት እንዲሆን ከአማራ በኢትዮጵያ አሜሪካውያን የሚነሱ ስጋቶችና በኢትዮጵያ ውስጥ ያሉ ቁልፍ የሰብአዊ መብት ጥያቄዎችን ይዞ ከሴናተር ሩቢዮ ቢሮ ጋር መነጋገሩን አስታውቋል። ዛሬ በአንዳንድ ምዕራባውያን አካላትና የብሪክስ አባል ሀገራት ድጋፍ የአብይ አህመድ አገዛዝ በአማራው ላይ ባወጀው ጦርነትና ትህነግ ጠለምትና ራያ ላይ ባደረገው ወረራ ምክንያት የአማራ ዲያስፖራ ማህበረሰብ ከምንጊዜውም የበለጠ ስጋት ላይ እንደሚገኝም ይኸው መግለጫ አስታውቋል። በኢትዮጵያ በአማራ ላይ የሚደረገውን የዘር ማጥፋት ለማስቆምና ሰላምና መረጋጋትን ለማስፈን እንዲሁም በምንጋራቸው የዴሞክራሲና የሰው ልጅ ችሎታ የሚያስቀድም አሰራርን መፍጠር ላይ ከሴናተር ሩቢዮና ከሚመሩት ቢሮአቸው ጋር አብሮ ለመስራት ያለን ዝግጁነት እንገልጻለን ሲል አስታውቋል። ይህ በእንዲህ እንዳለ ፋኖ እስክንድር ነጋም በትላንትናው ዕለት ባወጣው መግለጫ ለሴናተር ማርኮ ሩቢዮና ለፕሬዚዳንት ዶናልድ ትራምፕ ምርጫውን በማሸነፋቸው እንኳን ደስ ያላችሁ የሚል መልእክት አስተላልፏል። በፕሬዚዳንት ጆ ባይደን የሚመራው የአሜሪካ የወቅቱ አስተዳደር በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ዝምታ በመምረጡ በተደጋጋሚ ወቀሳ የሚቀርብበት ሲሆን፣ የአሜሪካ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመርም በአማራ ሕዝብ ላይ የተከፈተውን ጦርነት እና እየደረሱ ያሉ ጉዳቶችን በዝምታ እየተመለከቱ፣ በሌላ በኩል የህወሓት መሪዎች የስልጣን ሽኩቻን ተከትሎ ከአሜሪካ ወደ አዲስ አበባ፣ ከአዲስ አበባ ወደ መቀሌ የተመላለሱባቸውን ሁኔታዎችና በአሜሪካ የኢትዮጵያ አምባሳደር ኤርቪን ማሲንጋም በአማራ ሕዝብ ላይ እየተካሄደ ካለው ጦርነት ይልቅ ለህወሓት መሪዎች የስልጣን ሽኩቻ ትኩረት መስጠታቸው በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን፣ አንዳንዶች የተንሸዋረረ ያሉትና የአሜሪካ ውጭ ጉዳይ የቆየ በአማራ ህዝብና በኢትዮጵያ ላይ ያለ ፖሊሲ ጉዳይ ሊታሰብበትና ሊታረም ይገባል የሚሉ ጥያቄዎች በተደጋጋሚ ሲቀርቡ የቆዩ ሲሆን፣ አዲሱ የውጭ ጉዳይ ሆነው በፕሬዝዳንት ትራምፕ አስተዳደር እንዲመሩ ዛሬ የተሰየሙት ሴናተር ማርኮ ሩቢዮ ይህንን በአማራ ህዝብና በኦርቶዶክስ ሃይማኖት ላይ የተንሸዋረረ አመለካከት ያለው በቅርቡ በሞት የተለዩት አምባሳደር ሄንሪ ኪሲንጀር ያዘጋጁትና የአሜሪካ የውጭ ጉዳይ ፖሊሲ መርህ በኢትዮጵያ በተለይም በአማራ ላይ የተሳሳተ አመለካከት ላይ የተመሰረተና የኢትዮጵያን አንድነት የማይደግፍ በመሆኑ በአማራ ህዝብ ላይ የተከፈተውን ጦርነት ለማስቆምና የአማራን ህልውና ለማስከበር አዲሱ ውጭ ጉዳይ ፖሊሲውን ይለውጡ አይለውጡ ለጊዜው የታወቀ ነገር የለም።
በቅርቡ የኤርትራ መንግስትን በሚደግፉና በሚቃወሙ ወገኖች መካከል በእስራኤል ለተፈጠረው ግጭት ላይ ተሳታፊ ነው የተባለ አንድ አፍቃሪ የኤርትራ መንግስት ደጋፊን ከእስራኤል እስር ቤትም ለማስወጣት የኤርትራ መንግስት ገንዘብ መክፈሉን ተገለጸ። ያኔት የተሰኘው የአገሪቱ የዜና መረጃ እንደገለጸው ካለፈው ነሐሴ እስከ መስከረም ወር በእስራኤል ቴልአቪቭ ከተማ ከተካሄደ አፍቃሪ መንግስትና ተቀናቃኞች ግጭት ጋር በተያያዘ የ9 ሰዎች ህይወት መጥፋቱን ከ135 ሰዎች በላይም አካላዊ ጉዳት እንደደረሰባቸው ገልጾ ከዚህ ጉዳይ ጋር ተያይዞ ተጠርጣሪና ተጠያቂ ናቸው ከተባሉ ግለሰቦች መካከል በእስራኤል ከሚኖሩ ወደ አገራቸው ቢመለሱም አደጋ ሊደርስባቸው ይችላል በሚል ምክንያት ጊዜያዊ መኖሪያ ፍቃድም እንደተሰጣቸውም ገልጿል። ይሁን እንጂ ተጠርጣሪው ግለሰብ ከታሰረ መካከል የተወሰኑ ወገኖች በዋስም እንዲፈቱ የኤርትራ መንግስት ለአንድ ግለሰብ 84,000 የእስራኤል ሻክል ገንዘብም ለእስራኤል ፍርድ ቤት ማስያዙ፣ ይህም ገንዘብ እንዲለቀቅለት በእስራኤል የሚገኘው የኤርትራ ኤምባሲ ለፍርድ ቤት ያቀረበው ጥያቄ ከጉዳዩ ጋር ተጠርጥሮ የተከሰሰው ሰው እስራኤልን ለቆም ካልወጣም የተያዘው ገንዘብ እንደማይለቀቅ መወሰኑን ጋዜጣው ዘግቧል። የኤርትራ መንግስት በእስራት ላይ የሚገኝ ዜጎቹን ከእስራት በዋስ ለማስወጣትም ካለፈው የፈረንጆቹ 2018 ኤሮፓ አቆጣጠር ጀምሮ የዋስትና ገንዘብ ሲከፍል መቆየቱን የገለጸው ዘገባው ካለፈው ዓመት ጀምሮ በእስራኤል ውስጥ 17381 ኤርትራውያን ተገን ጠያቂዎች መኖራቸውን ዘግቧል። የኤርትራ መንግስት የዋስትና ገንዘብ ከፍሎለታል ስለተባለው ግለሰብ ማንነትም ከዜግነቱ በስተቀር ከኤርትራ መንግስት ጋር ስላለው ግንኙነትም የተገለጸ ነገር የለም።
እኔ የሰብአዊ መብት ተሟጋች እንጂ ወንጀለኛ አይደለሁም፣ የእናንተን ወንጀል አልፈጸምኩም በማለት ዶክተር ሲሳይ አውግቸው ለፍርድ ቤቱ ምላሽ ሰጥቷል። የፖለቲካ እስረኞቹ በአገዛዙ በኩል የቀረበባቸውን ሐሰተኛ ክስ ራቁት በማስቀረት የስርዓቱን ወንጀል መልሰው አስታውሰዋል። በአማራ ማንነታቸው ሳቢያ በእስር ላይ ከሚገኙት የፖለቲካ እስረኞች መካከል በነ ዶክተር ወንደሰን አሰፋ መዝገብ የቀረቡት የፖለቲካ እስረኞች ዛሬ ለፍርድ ቤት የሰጡት ምላሽ አነጋጋሪ ሆኗል። ፍርድ ቤቱ ከፈቀደልኝ የክሱን ጭብጥ እንድናገር ይፈቀድልኝ በማለት ዶክተር ሲሳይ አውግቸው ወንጀሉን አልፈጸምኩም፣ ጥፋተኛ አይደለሁም በማለት በአማራ ማንነቱ ሳቢያ መታሰሩና በአማራ ሕዝብ ላይ የደረሰውን መከራ ጭምር በመዘርዘር ተቃውሞውን አሰምተዋል። የአቃቤ ሕግን የፈጠራ ክስ ተከትሎ የእምነት ክህደት ቃላችሁን ስጡ በማለት ጉዳዩን ሲያጓትት የቆየውና 2 ዓመት ለሚጠጋ ጊዜ የታሰሩት የፖለቲካ እስረኞች በቀረቡበት የዛሬው ችሎት ወንጀሉን አልፈጸምንም በማለት የሰጡት ምላሽ አነጋጋሪ ሆነዋል። በክሱ ላይ የፖለቲካ ርዕዮተ ዓለም በኃይል ለመጫን በማሰብ ተብሎ የቀረበውን በተመለከተ ርዕዮተ ዓለም ምን እንደሆነ እንኳን አልገለጸም ያለው ዶክተር ሲሳይ አውግቸው ሌላው በሰሜኑ ጦርነት የተሳተፉ ጋር በመገናኘት ይላል። አዎ፣ ሀገር ለማዳንና ህዝባችን ከውርደት ለመታደግ በሰሜኑ ጦርነት ተሳትፈናል። ይህ ወንጀል ከሆነ ለመቀጣት ዝግጁ ነኝ በማለት ምላሽ ሰጥቷል። አማራ ርስቱ ተቀምቷል፣ እንዲሁም ሀገር በአማራ ትውፊት አልተዳደረችም ብላችኋል የሚል ክስ ቀርቦብናል። አማራ ርስቶቹ በወልቃይት፣ በራያ፣ በመተከል እንዲሁም በደራ ተወስዶበታል። እነዚህን ለማስመለስ ትላንት ታግለዋል፣ ዛሬም ወደፊት ይታገላል። የአማራ ትውፊቶች ወንጀል ለማድረግ የተሞከረው ለታሪክ ይመዝገብልኝ። የአማራ ትውፊቶች የምንላቸው ሀገር ሰሪነት፣ አርበኝነት፣ ጀግንነት፣ የሀገር ፍቅር፣ ፍትሐዊነት፣ ሰው አክባሪነት፣ ሌሎችም ናቸው። እነዚህ እንዴት ወንጀል ይሆናሉ? በማለት ለፍርድ ቤቱ ምላሽ ሰጥቷል። አገር በአማራ እሳቤ ብቻ መገዛት አለባት ብላችኋል የሚል ክስ ቀርቦብናል ያለው ዶክተር ሲሳይ አውግቸው ይህ ፍጹም የሐሰት ውንጀላ ነው። አማራውን ለማጥቃት የተነደፈ አዲስ የጥላቻ ትርክት ነው። ትምክህተኛና ነፍጠኛ የሚለውን የማጥቂያ ትርክት በአዲስ ለመተካት የተነደፈ ነው። በመሰረቱ የአማራ እሳቤ ወንጀል አይደለም። ሆኖም ብዝሃነት ባለበት ሀገር በአማራ እሳቤ ብቻ አገር ትገዛ የሚል ጭፍን ሀሳብ የለንም ሲል የአገዛዙን ፈጠራ ተቃውመዋል። ሌላው ክሳችን የአማራ ሕዝብ በተለየ ሁኔታ በፖለቲካ፣ ማህበራዊና ኢኮኖሚያዊ ዘርፎች ተበድለዋል ብላችኋል የሚል ነው። ይህ እውነት ነው፣ እማምንበት ነው ያለው ዶክተር ሲሳይ ከ1983 ጀምሮ አማራው መዋቅራዊና ህገ መንግስታዊ ጥቃት ተፈጽሞበታል። በሽግግር መንግስቱ ሳይወከል ርስቱን ተቀምቷል። በበደኖ፣ በአርሲ፣ በባሌ፣ በሐረርጌ፣ በወለጋ፣ በጅማ፣ በወልቃይት፣ በመተከል፣ በአጣዬ የዘር ማጽዳትና ዘር ማጥፋት ተፈጽሞበታል። በግፍ በግሬደር ተቀብሯል። ሀብት ንብረቱ ተዘርፎ ተፈናቅሏል። አማራው ማህበራዊ እረፍት እንዲያጣ ተደርጓል። ሆኖም ሆን ተብሎ በኢኮኖሚያዊ እንዲጎዳ ተሰርቷል። የትም ክልል ባልታየ ሁኔታ የአማራ ልጆች በዳስ ትምህርት ቤቶች እንዲማሩ ተደርጓል። የመሰረተ ልማት ችግር በዓለም አቀፍ ጥናቶች የተረጋገጠ አማራው ከሁሉም በታች ነው። ይህ ኢፍትሐዊነት ለማስቆም ህዝባችን በሰላማዊ ሰልፍ ጠይቋል። እኛም በሰላማዊ መንገድ መታገላችን እንደ ወንጀል ተቆጥሯል። ይህ ኢፍትሐዊነት ግፍና በደል ካልቆመ ህይወት እስኪያልፍ እታገላለሁ ሲል ምላሽ ሰጥቷል። ወደመ የተባለው ንብረት፣ ተገደሉ የቆሰሉ የተባሉት አብዛኞቹ እኔ ከታሰርኩ በኋላ የተፈጸሙ ናቸው። ቀሪዎቹን ማን እንደገደላቸው ይታወቃል። እኔ የሰብአዊ መብት ተሟጋች እንጂ ወንጀለኛ አይደለሁም ሲል ለፍርድ ቤቱ ምላሽ ሰጥቷል። ሌላው የፖለቲካ እስረኛ መንበር አለሙ በበኩሉ የተከሰሱት በአማራ ማንነታቸው ሳቢያ የፈጠራ ክሱም እንደማይቀበለው በመግለጽ አማራ በመሆናቸው ከ15 በላይ ዩኒቨርሲቲ ሴት ተማሪዎች እንደወጡ ቀርተዋል። ህጻናት፣ አዛውንት፣ መጫት፣ ንጹሐን አማራዎች በተገኙበት ቤታቸው ከውጭ ተዘግቶባቸው በሳት ተቃጥለዋል። ነፍሰ ጡሮች እናቶች የአማራ ጽንስ እንዳይወልዱ በእንጨት ተቀደው ጽንሱም እነሱም ሲገደሉ ተመልክተናል። አማራ መሆን ቀርቶ የአማራ እንስሳት መሆን እንኳን ወንጀል ሆኖ በሬዎቹ እነ ጮሬ፣ ላሞቹ እነ አደይ፣ ፍየሎቹ እነ ጠዲት ስንዲት በጋጥ እንደተዘጉ ተቃጥለዋል። አማራዎች ለስብሰባ የተጠሩ ታርደዋል። በጅምላ የዘር ፍጅት ተፈጽሞባቸዋል። በጅምላ ተገለውም የሰውነት ክብረ ጸጋቸው ተነፍጓቸው ከመላው የአማራ መሬት ለአማራዎች አስክሬን 3 ክንድ መሬት መቃብር ተነፍጎት በጅምላ በዶዘር ሲቀበሩ አይተናል፣ ተመልክተናል በማለት በአገዛዙ በኩል የተፈጸመውን ግፍ በመዘርዘር የአቃቤ ሕግን ልብ ወለድ ክስ ተቃውሟል። በገብረ ማርያም ሰርግ ወልደማርያምን እንደማወደስ የሚቆጠር ነው በማለት ሐሰተኛ ክሱን ያጣጣለው የፖለቲካ እስረኛው መንበር አለሙ አማራን በጅምላ የሚገሉትና የሚያስገድሉት በሕግ ሊጠየቁ ይገባል በማለቴ ንጹሐን አማራዎችን ገዳይና አስገዳይ ቆመው ሊጠየቁበት በሚገባው የሀገሪቱ ከፍተኛ ፍርድ ቤት እኔ ከተገዳዩና የዘር ጭፍጨፋ እየተፈጸመበት ካለው አማራ በመወለዴ በሐሰት ተከስሻለሁ በማለት ምላሹ ለታሪክ እንዲቀመጥለት በመጠየቅ ክሱን ተቃውሟል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።